በቅዱሳት መጻሕፍት ጽዮን የሚለው ቃል ተደጋግሞ በነቢያቱ ተነግሯል። ታቦተ ጽዮን በፈቃደ እግዚአብሔር በነቢዩ ሙሴ አማካኝነት ለሰው ልጆች ተሰጥታ እስራኤላውያን ሲባረኩባት፣ መስዋዕታቸውን ሲያቀርቡባት፣ ከእግዚአብሔር ሲታረቁባት ኖረዋል። ከ4327 ዓመተ ዓለም ጀምሮ ለ40 ዓመታት ያህል እስራኤላውያንን በክህነት ያገለግል የነበረው ካህኑ ኤሊ ዕድሜው ሲገፋ ሁለት ልጆቹን ጠርቶ ብሉዕና ዱግ ወይም ዋናና ምክትል አድርጎ ሾማቸው። በደብተራ ኦሪት ታቦተ ጽዮንን እንዲያገለግሉ የተሾሙት ሁለቱ ወጣት ካህናት አፍኒንና ፊያንስ ፈቃደ እግዚአብሔርን ተላልፈው ሶስት ታላላቅ በደሎችን ፈጸሙ። የመጀመሪያው በደል በሙሴ ስርዓት በቀዳማይ ሰዓተ ሌሊት በርታ በቀዳማይ ሰዓተ መዓልት የምትጠፋ መብራት እንድትቀመጥ የተሰራ ስርዓት ነበር። ሆኖም አገልግሎት ከሌለ ሲበራ ማደሩ ለምን ብለው መቅረዙን አነሱት። መብራቱንም እንዲሁ አጠፉት። ሁለተኛው ለራሳቸው ስጋዊ ጥቅም ቅድሚያ ሰጥተው ለመስዋዕት እንዲሆን ከመጣው እንስሳ ታርዶ ስቡ ሳይጤስ ደሙ ሳይፈስ ስጋውን እየመረጡ ተመገቡ። ሶስተኛው ጸሎት እናደርሳለን፣ ስርዓተ አምልኮ እንፈጽማለን ብለው ወደ መገናኛው ድንኳን ይመጡ ከነበሩት እስራኤላውያን ቆነጃጅት ጋራ በዝሙት ወደቁ። አባታቸው ካህኑ ኤሊም የልጆቹን በደል እያየ እንዳላየ እየሰማ እንዳልሰማ ቸል በማለቱ እግዚአብሔር አዘነበት። በዚህም ምክንያት ፍልስጤማውያንን አስነስቶ በጦርነት ቀጣቸው። ዕብራውያን በጦርነት ውሎ ያለ ልማዳቸው በአሕዛብ ተሸነፉ። ሕዝበ እስራኤልም ግራ ቢገባቸው ድል የተነሳ ነው ታቦተ ጽዮንን ይዘን ባለመዝመታችን ነው ብለው አፍኒንና ፊያንስ ጽላቱን እንዲሸከሙ አድርገው ወደ ፍልስጤማውያን የጦር ምሽግ ገሰገሱ። ሆኖም ያሰቡት ሳይሳካ ታቦተ ጽዮን ተማረከች። አፍኒንና ፊያንስም በዚህ ጊዜ ሞቱ። ዕብራውያንም በጦርነቱ ድል ተደረጉ። ፍልስጤማውያንም ታቦተ ጽዮንን ማርከው ዳጎን ከተባለው ጣዖታቸው ላይ አስቀመጧት። በማግስቱ ሲመለሱ ዳጎን ተገልብጦ ታቦተ ጽዮን በላይ ተቀምጣ አገኟት። በማግስቱም ተመሳሳይ ድርጊት ተፈጽሞ ዳጎን ወድቆና ተሰባብሮ አገኙት። ይህንን በተመለከተ ኢትዮጵያዊ ሊቅ አባ ጽጌ ድንግል ሰቆቃወ ድንግል በተባለው ድርሰቱ ወደ ኢሎፍሊ ምድር ተማርካ የሄደች የእስራኤል አምላክ የቃል ኪዳኑ ታቦተ ጽዮን የብዙዎችን ነፍሳት ያጠፋ ዳጎንን ሰባበረችው። ድንግል ማርያምም ሁሉም ማድረግ ከሚችለው ከልጇ ጋራ ግብጽ ወደሚባል ሀገር በሄደች ጊዜ የሐሰተኛ ሰይጣን ዙፋኖች የሆኑ የግብጽ ጣዖታት ፈረሱ፣ ጠንቋይ አስጠንቋይ ያላቸው ሁሉ አፈሩ በማለት በንጽጽር አስቀምጦታል። ኃይልና ድል ማድረጉን በዳጎን የጀመረችው ታቦተ ጽዮን የፍልስጤማውያንን መንደር በአባርና በቸነፈር በእባጭ መታችው። ሕዝበ ፍልስጤምም ታቦተ ጽዮን ወደ እስራኤል ምድር እንድትመለስ አደረጉ። በእንደዚህ አይነት ታላቅ ክብር በሀገረ እስራኤል ትኖር የነበረችው ታቦተ ጽዮን ወደ ሀገራችን ወደ ኢትዮጵያ መምጣቷ ታላቅ የሆነ መንፈሳዊ ሐሴት እንዲሰማን ያደርጋል። የታቦተ ጽዮን ወደ ኢትዮጵያ መምጣት እንዴት ነበር ቢሉ ከ42 ጊዜ በላይ ስሟ ተደጋግሞ የተጠቀሰችው ሀገር ቅድስት ኢትዮጵያ በእግዚአብሔር የተወደደች ለመሆኗ ነቢያቱ መስክረዋል። ከነቢያት አንዱ አሞጽም የእስራኤል ልጆች ሆይ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን ብሎ እግዚአብሔር መናገሩን ጽፏል። ከሁሉም ከፍ ባለ መልኩ ነቢዩ ቅዱስ ዳዊት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ ሕዝበ ኢትዮጵያ እደ ሕሊናውንና እደ ልቦናውን ዘወትር በአምልኮተ እግዚአብሔር በጾምና በጸሎት በምጽዋትና በትሩፋት ዘርግቶ በሃይማኖት ጸንቶ በምግባር ቀንቶ የሚኖር በመሆኑ ሕዝቡ ሕዝበ እግዚአብሔር፣ ምድሪቱ ሀገረ እግዚአብሔር ተብለዋል። ለታቦተ ጽዮን ወደ ኢትዮጵያ መምጣት ዋናው ምክንያት በእስራኤልና በኢትዮጵያ መካከል የነበረው የሰመረ ግንኙነት ነው። ይህም በመሆኑ ንግስት ሳባና የንጉስ ሰለሞን ግንኙነት ሰፊውን ታሪክ ይዞ ይገኛል። የንግስተ ሳባ ዕቃ ግምጃ ቤት የነበረው ታምሪን ወደ ኢየሩሳሌም ሄዶ ንጉስ ሰሎሞን ያሰራውን ቤተ መቅደስ አይቶ የሰሎሞንን ጥበባዊ ዝና ሰምቶ በፍጹም መደነቅ ወደ ሀገሩ ተመለሰ። ታምሪንም ያየውንና የሰማውን ለንግስቲቱ አጫወታት። እሷም የሰማችውን ለማየት ወደ ኢየሩሳሌም ሄዳ የሰሎሞን መንፈሳዊና ስጋዊ ጥበብን ተመልክታ እግዚአብሔርን አመስግና ተመለሰች። ከንጉሥ ሶሎሞን ምኒልክን ጸንሳ ከኢየሩሳሌም ተነስታ ባህረ ኤርትራን ተሻግራ ሐማሴን አውራጃ ስትደርስ አስመራ ከተማ በሚገኘው ማይበላ ከተባለው ቦታ ወንድ ልጅን ወለደች። የሕፃኑንም ስም የንጉሥ ልጅ ስትል እብነ መልክ አለችው። ይህ ስም በዘመነ ሂደት ምኒልክ ተብሎ ተለወጠ። ምኒልክ ተወልዶ በአእምሮ እያደገ ሲሄድ አባቴ ማን ነው? አድራሻው የት ነው? እያለ ጥያቄ ቢያበዛባት በ22 ዓመቱ ወደ ኢየሩሳሌም ላከችው። ምኒልክም አባቱ ንጉሥ ሶሎሞንን አግኝቶ ሕገ ኦሪትና የዕብራይስጥ ቋንቋን ሲያጠና ከቆየ በኋላ 12,000 እስራኤላውያንን አስከትሎ ከምድረ እስራኤል ወደ ኢትዮጵያ ጉዞውን አቀና። ከቀዳማዊ ምኒልክ ጋር ለጉዞ የተነሱ ዕብራውያን ከቤተሰቦቻቸው መለየታቸው ሳያሳዝናቸው ከታቦተ ጽዮን መለየታቸው እጅግ ከበዳቸው። ወዲያው በፈቃደ እግዚአብሔር ታቦተ ጽዮንን ከመንበሩ አንስተው በሊቀ መላእክት በቅዱስ ሚካኤል መሪነት ወደ ኢትዮጵያ ገቡ። ቀዳማዊ ምኒልክና እስራኤላውያን ታቦተ ጽዮንን ይዘው አክሱም የደረሱት ህዳር 21 ቀን ነው። ንግስተ ሳባም የታቦተ ጽዮን ወደ ኢትዮጵያ መምጣት በጣም ስላስደሰታት በክብር ተቀበለቻቸው። በአክሱም ከተማ መካከል ደብረ ማክዳ ዛሬ ቤተ ጊዮርጊስ ከሚባለው ላይ ደብተራ ኦሪት ሰርተው አስቀመጧት። ህዳር ጽዮን በአክሱም ጽዮን ማርያም ጽዮን በኢትዮጵያ ውስጥ ለሚገኙት አብያተ ክርስቲያናት ሁሉ መሰረታቸው ስትሆን ከተማዋም የኢትዮጵያ ስልጣኔ መነሻ ናት። አክሱም በሕገ ልቦና የጸናች፣ ሕገ ኦሪትን የፈጸመች፣ በሕገ ወንጌል ያመነች ናት። ለዚህም ነው ከጽዮን ሕግ ይወጣል የሚለው ጥቅስ የሚነገረው። በዓለ ልደትን በላሊበላ፣ ጥምቀትን በጎንደር፣ ህዳር ጽዮንን በአክሱም ጽዮን ሲያከብሩት ልዩ የሆነ ስርዓት ስለሚቀርብባቸው ምዕመናን መንፈሳዊ ደስታን ያገኛሉ። ህዳር 21 ቀን የእመቤታችን የቅድስት ድንግል ማርያም ዓመታዊ በዓል ነው ብለን በተለየ መልኩ የምናከብርበት ምክንያት በብሉይ ኪዳን ታቦተ ጽዮን የፈጸመችው ልዩ ልዩ ገቢረ ተአምራትን ለማሰብ፣ ቀዳማዊ ምኒልክ ከ12ቱ ነገደ እስራኤል የበኩር ልጆች ጋር ሊቀ ካህናቱን አዛሪያስንና ታቦተ ጽዮንን ይዞ አክሱም የደረሰበት ዕለት በመሆኑ፣ በ330 ዓመተ ምህረት በአብርሃ ወአጽብሃ ዘመነ መንግስት ክርስትና የኢትዮጵያ ብሔራዊ ሃይማኖት ይሁን ተብሎ አዋጅ የታወጀበት፣ ዘካርያስ በተቋመ ወርቅ ምሳሌ ራእይ ያየበት፣ ነቢዩ ሕዝቅኤል በተቆለፈች ቤተ መቅደስ፣ ዕዝራ በቅድስት ሀገር ምሳሌ ራእይ ያየበት፣ አብርሃና አጽብሃ በወርቅና በዕንቁ ያሰሩት ባለ 12 ክፍል ቤተ መቅደስ ለመጀመሪያ ጊዜ ቅዳሴ ቤቱ የተከበረበት፣ በ9ኛው መቶ ክፍለ ዘመን ዮዲት ጉዲት አብያተ ክርስቲያናትን ስታቃጥል ታቦተ ጽዮንን ይዘው ወደ ዝዋይ ሐይቅ ከተሰደዱ በኋላ ዘመነ ሰላም ሲጀመር አክሱም በነበሩ ካህናት አስተዋሽነት ከዝዋይ ወደ አክሱም የገባችበት ዕለት በመሆኑ በርዕሰ አድባራት ወገዳማት አክሱም ጽዮን ከፍ ባለ መንፈሳዊ በዓል እናከብራለን። ይህ ሲባል ግን በዓሉ የሚከበረው በአክሱም ጽዮን ማርያም ብቻ ነው ማለት ሳይሆን ታቦተ እግዝእትነ ማርያም ባለችበት ቦታ ሁሉ መከበሩን ልብ ማለት ያስፈልጋል። ከዚሁ ጋርም የመመኪያችን ዘውድ፣ የመዳናችን ምክንያት፣ የንጽህናችን መሰረት ስለሆነችው እመቤታችን ቅድስት ድንግል ማርያም ያልተነበየ ነቢይ፣ ያልሰበከ ሐዋርያ፣ ያልተቀኘ ባለቅኔ ከቶ የለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወረደ፣ በቤዛነቱ ዓለምን አዳነ። ዳግመኛም በክበበ ትስብእት በግርማ መለኮት ለፍርድ ይመለሳል ብንል ከቅድስት ድንግል ማርያም በነሳው ስጋ በመሆኑ ያለ ወላዲተ አምላክ ሚስጥረ ስጋዌን ነገረ ድህነትን ነገረ ምጽአትን ማሰብ ከቶ የማይቻል ነው። ጽዮንን ክበባት እንዳለ ነቢዩ አስርቱ ቃላት የተጻፈባትን የእስራኤል አምባና መጠጊያ የሆነችውን ታቦተ ጽዮንን ሌዋውያን ከበዋት ውዳሴ ያቀርቡላት እንደነበረው ዛሬም እመቤታችን ቅድስት ድንግል ማርያምን ካህናትና ምዕመናን ከሩቅና ከቅርብ ተሰብስበው በማህሌት፣ በዝማሬ፣ በቅዳሴና በውዳሴ ያከብሯታል። በእመቤታችን በቅድስት ድንግል ማርያምና በቃል ኪዳኑ ታቦት መካከል ጥልቅ የሆነ ሚስጥራዊ ትምህርት አለ። ይህቺ የቃል ኪዳን ታቦት በደብተራ ኦሪት በቅድስተ ቅዱሳን ውስጥ የኖረች፣ የዮርዳኖስን ባህር የከፈለች፣ ቅጽረ ኢያሪኮን ያፈረሰች፣ ዳጎን የተባለ የፍልስጤማውያንን ጣዖት የቆራረጠች፣ በድፍረት ሊነካ የሞከረውን ኦዛንን የቀሰፈች፣ የአቢዳራ ቤት 3 ወር ተቀምጣ ቤቱን በበረከት የመላች፣ ዳዊት የዘመረላት፣ ጠቢቡ ሶሎሞን በቤተ መቅደስ በክብር ያኖራት የእግዚአብሔር የክብር መገለጫ ናት። በታቦተ ጽዮንና በዘመነ ሐዲስ በተገለጠችው በቅድስት ድንግል ማርያም መካከል ያለውን ረቂቅና ድንቅ ምስጢራዊ ንጽጽር አስመልክቶ ሶርያዊ ሊቅ ቅዱስ ኤፍሬም በውዳሴ ማርያም እንዲህ ብሏል። ከማይነቅዝ እንጨት የተቀረጸ በውስጥ በአፋ ወርቅ የተለበጠ እመቤታችን ቅድስት ድንግል ማርያም በንጽሐ ጠባይ ሳያድፍባትና የቅድስና ባህሪ ሳይጎድፍባት በማየት በመስማት በመዳሰስ በማሽተት አንዳችም እድፍ ጉድፍ ሳያገኛት በንጽህናና በቅድስና ጸንታ በኃጢአት ሳትለወጥ ኖራለች። ጠቢቡ ሶሎሞንም ምክንያታዊ ነውር ኃጢአት የሌለብሽ የኃጢአት ሽታ ያልደረሰብሽ ንጽሕት በድንግልና ስርጉት በቅድስና ክብርት በልዕልና አንቺ ነሽ ሲል ተናግሯል። ታቦተ ጽዮን በከበረ ወርቅ እንደተሸለመች እመቤታችን ቅድስት ድንግል ማርያምም በንጽሐ ሥጋ በንጽሐ ነፍስና በንጽሐ ልቦና የተሸለመች ያጌጠች መሆኗን ያጠይቃል። ታቦተ ጽዮን የቃለ እግዚአብሔር ማደሪያ እንደሆነችው ቅድስት ድንግል ማርያምም ለአካላዊ ቃል ለእግዚአብሔር ወልድ ማደሪያ ሆናለች። ይህንንም ቅዱስ ኤፍሬም ሲያስረዳ ድንግል ማርያም ሆይ ሰማይና ምድርን ለፈጠረ አምላክ ለእርሱ ማደሪያ ሆንሽ። 9 ወር ከ5 ቀን በማኅፀንሽ ቻልሽው ተሸከምሽው። ሰማይና ምድር የማይወስኑትን ለመወሰን የታመንሽ አንቺ ነሽ ብሎ ተቀኝቶላታል። ስለሆነም ከብሉይ ኪዳን እስከ ሐዲስ ኪዳን እግዚአብሔር ራሱን የገለጠበትን የቸርነት በዓል እግዚአብሔር በፈቀደልን ቦታ ሆነን ስናከብር ከኛ የሚጠበቀውን በጎ ነገር እያሰብን በተግባርም እየገለጥን ከበዓሉ ረድኤትና በረከት ተሳታፊ እንሆን ዘንድ እግዚአብሔር ቸርነት የእናቱ የቅድስት ድንግል ማርያም አማላጅነት አይለየን። የቅዱሳን ሁሉ ጸሎትና ምልጃ አክሊልና ጉልላት በሆነው በእናታችን በወላዲተ አምላክ ቅድስት ድንግል ማርያም ጸሎት ሁላችንንም ይማረን። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን።